በአለልኝ ግድያ ዙሪያ ተጠርጥሮ በፍርድ ቤት የቀረቡት ባለቤቱና የባለቤቱ እህት ባለቤት ውሳኔ ፍርድ ቤት ሰጥቷል። ምን ነበረ ብይን የሰጠው? ስንት ዓመት እስራት ፈረደባቸው? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎችን ወዲያውኑ ለማግኘት subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ሲጨርሱ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያደርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ተስፈኛው ወጣት አለልኝ አዘነ በ26 ዓመቱ ነበር የዚች ምድር ሩጫው የተገታው። ብዙ ነገር ብዙ ውጤት ለኢትዮጵያ ብሔራዊ ቡድን ያመጣል የተባለው ድንቅ ተጫዋች፣ የጣና ሞገድ ላይ የነበረው ፈርጥ ተጫዋች አለልኝ አዘነ ከወደ አርባ ምንጭ ነበር የወጣው። በጣም የሚገርም ብቃቱን ለበርካቶች ሲያሳይ የነበረው፣ በርካቶች ደግሞ ተስፋ የጣሉበት፣ በብሔራዊ ቡድንም ትልቅ ውጤትን ያመጣል፣ ግብም በጣም በሚገርም ሁኔታ የሚያሳያቸው ልዩ performance ኦች በርካቶቹ በጣም የሚወዱትና የሚያከብሩት ተጫዋች ነበር። በተለይ ጣና ሞገድ ላይ የነበረው ብቃትም ደግሞ የማይረሳ እንደሆነም በርካቶቹ ይገልጹታል። አለልኝ አዘነ ዋሊያዎችን ከተቀላቀለ በኋላም ድንቅ ብቃቱን ማሳየት ጀምሮ ነበር። ታዲያ ለኢትዮጵያ ብሔራዊ ቡድን ምናልባት ለወደፊቱ ተስፋ ይሆናል የተባለው በ26 ዓመቱ ነበር ከዚች ዓለም ሩጫውን የገታው። ይህ ደግሞ የበርካቶችን ልብ የሰበረበት ክስተት ሆኗል። አለልኝ አዘነ በሰዓቱ አረፈ፣ አልፎም ደግሞ ራሱን አጠፋ እያሉ ቀስ በቀስ ነበር እውነታው ወጣ ያሉት የመረጃ ምንጮቻችን። መጀመሪያ አርፏል ተብሎ ነበር የተዘገበው። ምክንያቱም ማንም አልጠበቀም። ሰውም እንደዚህ አይነት ዘግናኝ ነገር እሱ ላይ ይፈጽማል፣ በተለይ የገዛ ባለቤቱና የእሷ አማች እንደዚህ አይነት ነገር ይፈጽማሉ ብሎ በርካቶች በጣም አልገመቱም። ምንም የማይታሰብ ነበር። ገና ካገባ 15ኛ ቀኑ ነበር። ያለልኝ አዘነ ባለቤትና እናትየው ቤተሰቦቹ እንደማይዋደዱም ሁኔታዎቹ ያሳያሉ። ታዲያስ አለልኝ አዘነ ኋላ እሷ የገለጸችው ራሱን አጠፋ በማለት ዳባብሶ ነገሮችን ሊያልፉ ነበር የተፈለገው። አለልኝ አዘነ ከምን ተነስቶ ነው ራሱን የሚያጠፋው? በሰዓቱ ጸበል ሄዶ መጥቶ እንደገና ደግሞ ቤተሰቦቹን ለማግኘትም ተቀጣጥሮ ተደዋውሎ አልፎ ደግሞ ጠዋትም ደግሞ ጸበል ለመሄድ ያሰበ ሰው እንዴት ነው ራሱን የሚያጠፋው? በማለትም ነው በርካቶችም ጥያቄዎቻቸውን ያነሱት። ይህ ጥያቄ አልቀረም። በርካቶቹ ወጥሮ መከታተል ጀመሩ። የአርባ ምንጭ ሕዝብም ተገልብጦ ነበር ፍርድ ቤት ነገሮችን ሲከታተል የነበረው። ከዛም ያ ነገር እውነተኛ ገዳዮቹ ላይ ይድረስ ይታይ በማለትም በማጣራት ከፍተኛ ማጣራት ካደረጉ በኋላ ከብዙ ትግል በኋላ ባለቤቱና የባለቤቱ እህቷ ባል ለዚህ ነገር በዋናነት ተጠያቂ እንደሆኑ ጭምርም መረጃዎች ወጥተዋል። ታዲያ አለልኝ አዘነን በግድያ ተጠርጥሮ በቁጥጥር ስር ከዋሉበት ጊዜና ሰዓት ጀምሮ የአርባ ምንጭ ሰውም ኢትዮጵያውያኖችም እንቅልፍ አልተኙም። ፊቴን ሲጠባበቁ ነበር። በተለይ የዛሬዋ ቀን በርካታ ኢትዮጵያኖች ከዳር እስከ ዳር ፊቴ ሲጠባበቁ የነበሩበት ክስተትም ነው። ባለፈው ፍርድ ቤት ቀርቦ ለዛሬ ነበር የመጨረሻ ብይን ለመስጠት ፍርድ ቤቱ የሰጠው ቀጠሮ። ታዲያ ዛሬ ፍርድ ቤት የሰጠው ብይን በርካቶችን ያስደነገጠ ክስተት ሆኗል። ስለ አሟሟቱ እንዴት እንደገደሉ በይፋ የተዘረዘረ ነገር የለም። ፍርድ ቤቱ ብይን የሰጠበት የወጡት መረጃዎች አሉ። እስኪ መረጃው ምንድን ነው የምለው? የአርባ ምንጭ የጋሞ ዞን ፍርድ ቤት ከፍተኛው ብይን ሰጥቷል። በአለልኝ አዘነ ግድያ ዙሪያ በቁጥጥር ስር ለዋሉትና ለዋነኛ ተጠርጣሪዎች የአለልኝ አዘነ ባለቤት አደይ ጌታቸው የምትባለው 16 ዓመት ጽኑ እስራት ተቀጥታለች። የእሷ እህት ባል ወይም አማች ሉንጎ ሉቃስ የተባለው ተጠርጣሪ 15 ዓመት ጽኑ እስራት ተፈርዶበታል። የአለልኝ አዘነ ግድያና የተላለፈው ፍርድ። የቀድሞ የእግር ኳስ ተጫዋች አለልኝ አዘነን በመግደል ወንጀል ነበር የተከሰሱት ባለቤት ወይዘሮ አደይ ጌታቸውና የእህቷ ባል ሉንጎ ሉቃስ በጋሞ ዞን ከፍተኛ ፍርድ ቤት የጽኑ እስራት የተፈረደባቸው። ፍርድ ቤቱ በዛሬው ዕለት ባስተላለፈው ውሳኔ ነው። ባለቤቱ 16 ዓመትና እንግዲህ የእሷ እህት ባል 15 ዓመት ጽኑ ዓመት እስራት እንደተፈረደባቸው ጭምርም የወጡት መረጃዎች ይህ በርካቶችን እንዳስደነገጠ ጭምርም ነው። የአለልኝ ህልፈትም በርካቶችን ልብ የሰበረበት ክስተትን በማስመልከት እጅግ አሳዛኝ፣ እናትየው ዳግም ከፍተኛ ልብ ስብራትና ሀዘን ውስጥ መግባታቸው ባለፈው የምታወስም ነው። ለኢትዮጵያ ሕዝብ ተማጽኖ ማቅረባቸውም የምታወስም ነው።
አለልኝ አዘነ የ400,000 ብር ደሞዝ ተከፋይ ነበረ። ቤተሰቦቹን እየጦረ የእናቱን ቤትም ማሰራት ላይ እንደነበረም ነው። በሰዓቱ ህይወቱ ያለፈው በጣም በሚያሳዝን ሁኔታ ሴራ ተጠንስሶ ሆነ ተብሎ የተገደለበት ሁኔታም እንደሆነም ነው በርካቶቹም ሲገልጹና ከዛም የጋሞ ተወላጆች፣ የአርባ ምንጭ ተወላጆች አጠቃላይ ፍርድ ቤት ሆኖ ባለፈውም ሲከታተሉ ነበረ። ብይን ይሰጣል ተብሎ ነበረ። ያኔ ፍርድ ቤቱ ያረጋገጠው በሰው እጅ እንደተገደለ ነበረ። ለዛሬው ቀጠሮ ተሰጥቶ ነበር። የዛሬዋን ቀን ደግሞ በርካታ ኢትዮጵያኖችን በጉጉት ሲጠባበቁ ነበረ የፍርድ ውሳኔ ለማየት። ባለቤቱ 16 አመት ሲፈረድባት የባለቤቱ ወይ የእሷ እህት ባል ማለትም ነው 15 አመት ሉንጎ ሉቃስ የሚባለው ግለሰብ ማለትም ነው 15 አመት ጽኑ እስራት እንደተፈረደበትም ነው። በአገዳደላቸው ዙሪያ እስካሁን ድረስ የወጡት መረጃዎች የሉም። እስካሁን ድረስ እንዴት አድርጎ እንደገደሉ ፍርድ ቤቱ እስካሁን ይፋ ያለው ነገር የለም። አምኗል ነው ያለው። ፍርድ ቤቱ እየገለጸ ያለው ወንጀላቸውን አምኗል ብሎ መግለጫ ሰጥቷል። ግን እንዴት እንደገደሉ፣ ያገዳደል እንዴት በምን ሁኔታ እንደገደሉ እስካሁን ድረስ የደረሱን መረጃዎች የሉም። የፍርድ ሂደቱ እንዲህ እንዲህ ነው ለማለትም በርካቶቹ እንግዲህ የራሳቸውን ሀሳብም እየሰጡ ይገኛሉ። አጠቃላይ ዛሬ እንግዲህ ፍርድ ቤቱ ብይን የሰጠበትን፣ በዚሁ ደግሞ የኢትዮጵያ ብሔራዊ ስፖርት ኳስ የተሰማው ሀዘን፣ በህልፈቱ በርካታ ኢትዮጵያኖች በሰዓታቸው በጣም ሀዘን ውስጥ እንደገቡ፣ የጣናው ሞገድ ላይ ተስፈኛ ተጫዋች የነበረው፣ በባህር ዳር ላይ በነበረው ቆይታ እጅግ አስገራሚ ብቃቶችን ሲያሳይ የነበረው አለልኝ አዘነ በድንገተኛ እንግዲህ ከዚች ዓለም በጣም በሚያሳዝን ሁኔታ ህይወቱ አለፈ ቢባልም የኋላ ኋላ ግን ከፍተኛ ማጣራት ከተደረገ በኋላ፣ ምክንያቱም ያልታሰበና ያልተጠበቀ ነው በማለትም ነው እህቱ እንግዲህ ባለቤቱ እንግዲህ ይህን ታደርጋለች ብሎ በፍጹም ሰውም አልጠበቀም። በዛ ላይ እንግዲህ በለቅሶ ሰዓትም በከፍተኛ ሁኔታ ሀዘንተኛ ሆኖም ሲንቀሳቀሱም ነበረ። በፍጹም የማይታሰብና ያልተጠበቀ ክስተት እንደነበረ ጭምርም ነው። ፍርድ ቤቱን በማስመልከት እስካሁን ድረስ እንዴት እንደገደሉ ለምንድነው ያልገለጹት? መግለጫስ ለምንድነው ያልተሰጠው የሚለውም ነው። ምክንያቱም የኋላ ኋላ ራሱን አጥፍቷል ተብሎ ጸሎተ ፍትሐቱ ላይ እንዳይደረግ ከልክላለች የሚባል ነገርም እጅግ አሳዛኝና ዘግናኝ ክስተትም ነው። በፍርድ ዙሪያ እንዴት ነው በርካቶች የሚያገለጹ ያሉት። ፍርዱን በማስመልከት የተለያየ ሀሳቦች እየተነሱ ነው። አንዳንዶቹ እንዴት ነው ነገሩ፣ ይህ ነገር ፍርድ ነው ወይስ ምንድነው በሚሉም በርካቶቹም ሀሳባቸውን እያነሱ ያሉትም አሉ፣ ስሜታቸውን እየገለጹ ያሉት አሉ። አጠቃላይ ያን በማስመልከትም የጋሞ ዞን ፍርድ ቤት ዛሬ አጠቃላይ ብይን እንደሰጠበትም እና ጥፋተኞቹም ጥፋታቸውን እንዳመኑ ጭምርም የደረሱን መረጃዎችን በማስመልከትም ነው ለእናንተ ይዤላችሁ መጣሁት። ያለልኝ ፍርድ ቤት ውሳኔ በርካቶቹ በጉጉት ሲጠባበቁ የነበሩትን አጠቃላይ ፍርድ ቤት ብይን የሰጠበትን አሁን የደረሱን ትኩስ መረጃዎች ስለሆኑ ለእናንተ ይዤላችሁ መጣሁት። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።